ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደምትመለከቱት የፊደሎችን እዚህ ጋር እያነበብንና እየጻፍን የምናይ ይሆናል ማለት ነው። እንደምትመለከቱት እዚህ ጋር ባለሶስት ሆሄ ቃላቶችን በዚህ መልኩ እየጻፍን እና እያነበብን የምናያቸው ይሆናል ማለት ነው። እንደተለመደው አዲስ ከሆናችሁ subscribe በማድረግ እንዲሁም በኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እሺ፣ እንግዲህ እንደምትመለከቱት ከዚህ ጋር ባለ ሶስት ሆሄ ቃላትን በዚህ መልኩ ተጽፏል ማለት ነው። እነዚህን ነው እያነበብን አጠቃላይ የምናያቸው ማለት ነው። እዚህ ጋር የባለ ሶስት ሆሄ ቃላቶችን እያነበብን እናያለን ማለት ነው። ተከታተሉኝ። አሁን እናንብብ። እሺ፣ እንግዲህ እንደምትመለከቱት ከዚህ ጋር ጀምረን ከመጀመሪያው ማለት ነው እስከ ታች እስከ መጨረሻው አጠቃላይ እያነበብን የምናይ ይሆናል ማለት ነው። አሁን ከመጀመሪያው እንጀምር። ለምሳሌ እዚህ ጋር አ ሰ ሰ ይላል ማለት ነው። እንደዚህ ብለን በመነጠል ካነበብን በኋላ አጠቃላይ ደግሞ አሰሰ ብለን በማጣመር እናነባዋለን ማለት ነው። ከዛ ቀጥለን አ ሰ ረ ይላል፣ በአንድ ላይ አሰረ ብለን እናነባዋለን። እሺ፣ አሰረ ብለን እናነባዋለን ማለት ነው። ከዛ ደግሞ አ ሰፋ ይላል፣ በአንድ ላይ አሰፋ አሰፋ ብለን እናነባዋለን ማለት ነው። ከዛ ቀጥለን አ ጠ በ ይላል፣ በአንድ ላይ አጠበ አጠበ ብለን እናነባዋለን ማለት ነው። ከዛ ቀጥለን አ ዘ ነ ይላል፣ በአንድ ላይ አዘነ ብለን እናነባዋለን ማለት ነው። እሺ፣ እንግዲህ ከዛ ቀጥለን ወደሚቀጥሉት እናልፋለን ማለት ነው። እሺ፣ እንግዲህ ቀጥሎ የምናገኛቸው እዚህ ጋር አ ረፈ ይላል። በአንድ ላይ ስናነባቸው አረፈ ብለን እናነባቸዋለን። ቀጥሎ አ ጠነ ይላል፣ በአንድ ላይ አጠነ ብለን እናነባቸዋለን። ከዛ በመቀጠል አ ከመ ይላል፣ በአንድ ላይ አከመ አከመ ብለን እናነባቸዋለን። ከዛ ቀጥለን አ ደገ ይላል፣ በአንድ ላይም አደገ ብለን እናነባቸዋለን ማለት ነው። ከዛ ቀጥለን አ ወቀ ይላል፣ በአንድ ላይ አወቀ። እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። ከዛ በመቀጠል አ ለፈ ይላል፣ በአንድ ላይ አለፈ ብለን እናነባዋለን ማለት ነው። አ ሰረ ይላል፣ አሰረ አሰረ ብለን እናነባዋለን ማለት ነው። ከዛ ቀጥለን አ ጨ ደ ይላል፣ በአንድ ላይ አጨደ ብለን እናነባዋለን። ከዛ በመቀጠል አ ዘ ለ ይላል፣ በአንድ ላይ ስናነበውም አዘለ ብለን እናነባዋለን ማለት ነው። ከዛ በመቀጠል አ በሰ ይላል፣ በአንድ ላይም አበሰ ብለን እናነባዋለን ማለት ነው። እሺ፣ ከዛ ቀጥሎ ወደሚቀጥሉት እንለፍ ከታችና እዚህ ጋር ማለት ነው። እነዚህን ደግሞ ከፈለ ይላል፣ በአንድ ላይ ከፈለ ብለን እናነባዋለን። እሺ፣ ከዛ በመቀጠል እዚህ ጋር ከሰረ ይላል፣ በአንድ ላይ ከሰረ ከሰረ ብለን እናነባዋለን ማለት ነው። ከዛ በመቀጠል ከደነ ይላል፣ በአንድ ላይ ከደነ ከደነ ብለን እናነባዋለን። ከዛ ቀጥሎ ከወነ ይላል፣ በአንድ ላይም ከወነ ብለን በቀላሉ በዚህ መንገድ እናነባቸዋለን ማለት ነው። እንግዲህ ቃላትን በመጀመሪያ ድምጽ በዚህ መልኩ እናገጣጥማለን ማለት ወይም አገጣጥመን እናነባለን ማለት ነው። ከዛ ቀጥለን ከዘነ ይላል። ከዛ በአንድ ላይም ከዘነ ብለን በቀላሉ በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ በመቀጠል ወደሚቀጥለው እንሄድና እዚህ ጋር ከለለ ይላል፣ በአንድ ላይም ከለለ ብለን እናነባዋለን ማለት ነው። እሺ፣ ከዛ ቀጥሎ እዚህ ጋር ከበረ ይላል፣ በአንድ ላይ ከበረ ብለን እናነባዋለን ማለት ነው። ከዛ ቀጥለን ከመረ ይላል፣ በአንድ ላይ ከመረ ብለን በዚህ መንገድ ማንበብ ይቻላል ማለት ነው። እነዚህ ባለመጀመሪያ ድምጾች ወይም አንደኛ ድምጽ የተባሉት የተለያዩ ቃላቶችን ሊመሰርቱ ይችላሉ ማለት ነው።
እነዚህም በመጀመሪያ ድምጽ የተመሰረቱ ቃላቶች ናቸው። እንግዲህ ይህን ይመስላሉ። ከዛ ቀጥለን ከረመ ይላል። በአንድ ላይ ከረመ ይላል። ከዛ ቀጥለን ከሸነ፣ በአንድ ላይ ከሸነ። እንደዚህ ብለን አጠቃላይ ባለአንድ ድምጽ ቃላትን በዚህ መንገድ ማንበብ እንችላለን ማለት ነው። ከዛ ወደሚቀጥሉት እንለፍ። እሺ እንግዲህ የሚቀጥሉት እዚህ ጋር ይጀምራሉ ማለት ነው። እነዚህን እናንባቸው። እሺ እንግዲህ ከዚህ ጋር በከ የሚጀምሩ ናቸው ማለት ነው። እነዚህንም እያነበብን አጠቃላይ እናያቸው ማለት ነው። እዚህ ጋር ከነዳ ይላል። በአንድ ላይ ከነዳ ብለን እናነባዋለን። ከዛ ከሌላ በአንድ ላይ ከሌላ ከሌላ ብለን እናነባዋለን። ከዛ ቀጥለን ከበደ ይላል። ከበደ ብለን በቀላሉ በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ በመቀጠል ከበር ይላል። በአንድ ላይ ከበር ከበር ብለን እንደዚሁ በቀላሉ ማንበብ እንችላለን ማለት ነው። ከዛ በመቀጠል ከወነ ይላል። በአንድ ላይ ከወነ ይላል። ከወነ ብለን እናነባቸዋለን። ከዛ ቀጥለን ወገን ይላል። በአንድ ላይ ወገን እንደዚሁ እናነባቸዋለን። ከዛ በመቀጠል ወንድ ይላል። በአንድ ላይ ወንድ ወንድ ብለን እናነባዋለን። ወንዝ በአንድ ላይ ወንዝ ወንዝ ብለን በዚህ መልኩ በቀላሉ በጣም በቀላሉ ማንበብ ይቻላል ማለት ነው። በጣም በቀላል ናቸው ማለት ነው። እነዚህን የመጀመሪያ ድምጾች በመጠቀም የተለያዩ ቃላቶችን መስራት እንችላለን። ስለዚህ እነዚህን የመጀመሪያ ድምጽም ስለሆኑ በጣም ቀላል ናቸው። ለጀማሪዎች በጣም በጣም አስፈላጊ ናቸው ማለት ነው። እሺ ቀጥሎ እዚህ ጋር ወለቀ ይላል። በአንድ ላይ ወለቀ ብለን እናነባዋለን። ወሰነ ይላል። በአንድ ላይ ወሰነ ብለን እናነባዋለን ማለት ነው። ከዛ በመቀጠል ወቀሰ ይላል። በአንድ ላይ ወቀሰ ብለን እናነባዋለን። ወረደ ይላል። በአንድ ላይ ወረደ ብለን እናነባዋለን። ወፈረ በአንድ ላይ ወፈረ ብለን እናነባዋለን። እሺ ከዛ ቀጥለን እዚህ ጋር ወለድ ይላል። ወለድ ወለድ ብለን እንደዚህ በቀላሉ ማንበብ ይቻላል ማለት ነው። ከዛ ቀጥለን ወጠነ ይላል። በአንድ ላይ ወጠነ ወጠነ ብለን እናነበዋለን ማለት ነው። ከዛ በመቀጠል ወለል ይላል። በአንድ ላይ ወለል ወለል። ወንጀል ይላል። በአንድ ላይ ወንጀል ወንጀል። ወለላ በአንድ ላይ ወለላ ወለላ ብለን በቀላሉ በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ በመቀጠል ወርቅ ይላል። በአንድ ላይ ወርቅ ወርቅ ብለን እናነበዋለን ማለት ነው። ከዛ ቀጥለን ወደመ ይላል። በአንድ ላይም ወደመ ብለን እናነባዋለን ማለት ነው። ከዛ ቀጥለን ዘለላ ይላል። በአንድ ላይ ዘለላ። ዘገነ በአንድ ላይ ዘገነ። ዘለለ በአንድ ላይም ዘለለ ብለን በቀላሉ በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥለን ዘፈነ ይላል። በአንድ ላይ ዘፈነ ብለን እናነባዋለን። ከዛ ቀጥሎ ዘመረ ይላል። በአንድ ላይም ዘመረ ብለን በዚህ መልኩ የተለያዩ ቃላቶችን አገጣጥመን የተለያዩ ፊደሎችን አገጣጥመን ወደ ቃላት በዚህ መንገድ ማስቀመጥ እንችላለን ማለት ነው። እንግዲህ ለዛሬ በዚህ ይበቃናል። በቀጣይ ቪዲዮ ደግሞ ሌሎችንም እንደዚሁ በቀላሉ እየሰራን እናያለን ማለት ነው። ለዛሬ ይበቃናል። መልካም ምሽት bye።